የአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶችን ግንባታ ማከናወን ከጀመረበት ጊዜ አንስቶ እስካሁን ከ300 ሺህ በላይ ዜጎች የቤት ተጠቃሚ እንዲሆኑ አስችሏል። ይሁን እንጂ አሁንም 650 ሺህ የሚደርሱ ዜጎች በሁለት ዙር ምዝገባ ተመዝግበው እየቆጠቡ የቤት ዕድላቸውን እየተጠባበቁ ሲሆን፣ ሚሊዮኖች የቤት ፍላጎት እንዳላቸውም በጥናት መረጋገጡ ተጠቁመዋል። የከተማ አስተዳደሩ ከለውጡ በኋላ ባሉ ዓመታት በቤቶች ዙሪያ የሚነሱ ቅሬታዎችን ለመፍታት በተለይም በ2011 ዕጣ ከወጣባቸው የ13ኛ ዙር የ20/80ና የሁለተኛ ዙር የ40/60 ቤት ዕድለኞች ጋር ተያይዞ ከቤቶች አለመጠናቀቅ ጋር ያሉ ችግሮችን ለመፍታት ሲሰራ መቆየቱም ነው የተገለጸው። ከዚሁ ጎን ለጎን በግንባታ ሂደት ላይ የነበሩ ቤቶችን ግንባታቸውን አጠናቆ በዕጣ ለማስተላለፍ ሲሰራ የቆየ ሲሆን፣ ከ25 ሺህ በላይ ቤቶችን በዕጣ ለማስተላለፍም ዝግጅት ማጠናቀቁን ነው ከንቲባ አዳነች አቤቤ በሰጡት መግለጫ ያስታወቁት።
ከ2011 ጀምሮ የተረከብናቸው ቤቶች 139,008 ናቸው። እነኚህ 139,008 ቤቶች የ40/60 እና የ20/80 ፕሮግራም ቤቶች ናቸው። ከነዚህ ውስጥ ቤቶቹ ግንባታቸው ስላላለቀ ባይተላለፉም እንኳን ወደ 96,000 ያክል የሚሆኑት ውሳኔ ያረፈባቸው፣ በ2011 ዕጣ የወጣባቸው፣ ለልማት ተነሺዎች የተወሰኑ በምደባም ጭምር የተሰጡ ቤቶች ናቸው። ለዕጣ ብቁ ናቸው ብለን የምናቀርባቸው ቤቶች 25,491 ቤቶች ናቸው።
የከተማ አስተዳደሩ ቀደም ብሎ ከተላለፉ ቤቶች ጋር በተያያዘ 54 ቢሊዮን ብር የሚደርስ ዕዳ ውስጥ መግባቱንና በዚህም የቦንድ ብድር መበደር አለመቻሉን የገለጹት ከንቲባ አዳነች፣ ይሁን እንጂ በተከታታይ በተሰራው ስራ በተገኘ ብድርና ከአስተዳደሩ በጀት ከ21 ቢሊዮን ብር በላይ በማውጣት ቤቶቹን ለዕድለኞች ዝግጁ ማድረግ መቻሉን ገልጸዋል።
በአጠቃላይ እነኚህን ቤቶች ዛሬ ላይ ለማድረስ ወደ 18.7 ቢሊዮን ብር የሚሆን በዚህ ባለፈው አመት ውስጥ ወጪ አድርገንበታል ቀሪ ስራዎችን ለመስራት። ይሄ ከባንክ ባገኘነው የቦንድ ብድር ነው። ይህንን የቦንድ ብድር አስቀድመን ችግር እንደነበረበት ለማግኘት አንስተን ነበረ። የተወሰኑ የንግድ ቤቶችን በማጣራትም ያገኘናቸውን ቤቶችን የመሳሰሉትን በማስተላለፍ እዳችንን መክፈል በመጀመራችን ከ6 ቢሊዮን ብር በላይ ከዚህ ላይ በመክፈል በመቻላችን እንደገና የቦንድ ብድር ማግኘት ጀምረናል። ስለዚህ እነኚህን ቤቶች መጨረስ የቻልነው ይህንን ገንዘብ ተጠቅመን ነው። ከከተማው በጀት ደግሞ ቀጥታ ቤቶቹ ላይ ያረፈ ባይሆንም ለቤቶቹ መጠቀሚያነት ብቁ መሆን የሚያስችለው መሰረተ ልማት ስለሆነ የመንገድ፣ የውሃ፣ የመብራት፣ የፍሳሽ መስመሮችን ወደ 2.8 ቢሊዮን ብር ከከተማው በጀት ላይ አውጥተን ገንብተናል። መሰረታዊ ስራዎችንም ሰርተናል የምንለው በድምሩ 21 ቢሊዮን 571 ሚሊዮን ብር ወጪ አድርገን በመስራታችን ነው።
በአሁኑ ዕጣ ለ1997 ተመዝጋቢዎች ትኩረት እንደተሰጠና በአጠቃላይ ከ79 ሺህ በላይ ተመዝጋቢዎች በዕጣው እንደሚካተቱም አስታውቀዋል።
97 ተመዝጋቢዎችን የሚያካትት ነው። እስከ ባለፈው የካቲት 21 ድረስ ቁጠባቸውን ሳያቋርጡ ከ60 ወራት ያላነሰ ስለመቆጠባቸው ያረጋገጥን ሙሉ ለሙሉ እዚህ ውስጥ እንዲካተቱ ተደርጓል። ሌላው የ40/60 ፕሮግራም ተመዝጋቢዎች ናቸው። እነሱንም ከ40% በላይ መመሪያችን በሚለው ከ40% በላይ የቆጠቡትን ንቁና ብቁ ናቸው ብሎ በባንክ መረጃ መሰረት የተረጋገጠውን እዚህ የእጣ ፕሮግራም ውስጥ እንዲካተቱ አድርገናል። በጥቅሉ ከነበሩን ተመዝጋቢዎች ውስጥ ብቁና ንቁ ሆነው እጣ ዝግጁ የሆኑ ሰዎች ወይም ደግሞ ተመዝጋቢዎች 79,794 ይሆናሉ።
የከተማ አስተዳደሩ የቤት አቅርቦት መርሃ ግብሩን በቀጣይነት የተቀላጠፈ ለማድረግ አምስት የተለያዩ መርሃ ግብሮችን ነድፎ ወደ ስራ መግባቱንም ከንቲባ አዳነች አቤቤ አስታውቀዋል።
ወደ አምስት የሚሆኑ የአሰራር ስርዓቶችን ዘርግተናል። በቁጠባ ውስጥ ያሉ አሁንም እንዲቆጥቡ እናበረታታለን። ከዚህ ከቆጠቡት ውስጥ 12,000 ያክል የሚሆኑ ፍላጎት ያላቸው ለብቻ የመዘገብናቸውን በፍላጎታቸው መሰረት አውጥተን መሬት፣ ዲዛይን፣ ኮንትራክተር የመሳሰሉትን ለይተን አሁን ወደ ግንባታ መግባት የሚችሉበትና በፈጣን ሁኔታ ቤት እንዲገነባላቸው የማድረግ ሂደት እንከተላለን። ሌላው የግል አልሚዎች ነው። የተለያዩ የግል አልሚዎች የቤት ግንባታ ላይ ከየትኛውም ልማት በስፋት እንዲሳተፉ እናበረታታለን። ሶስተኛው የግል ሽርክና፣ ግለሰቦች ብዙ በከተማችን መሬት ያላቸው ቤቶቻቸው አርጅተው ቤት ለመገንባት በቂ ፋይናንስ የሌላቸው አሉ። ፋይናንስ ካላቸው ጋራ በሽርክና በጋራ ሆነው መስራት እንዲችሉ፣ መገንባት እንዲችሉ ይህንንም ስርዓት አበጅተንለታል። አራተኛው በ cooperative ወይም ደግሞ በጋራ በህብረት ስራ ማህበራት ተደራጅተው መገንባት እንዲችሉ ቅድሚያ ለመንግስት ሰራተኞች ሰጥተን ደንብ አውጥተናል። ትልቁና ለውጥ ያመጣል ብለን አሁን ብዙ ፍላጎትም የታየበት በ70/30 ስርዓት ከአልሚዎች ጋራ መንግስት ወደ ሽርክና ገብቶ ወይም ደግሞ የመንግስትና የግል ሴክተር አጋርነት የምንለው ስርዓት ነው። ህግ አውጥተንለታል።
ከ40/60 ቤቶች ጋር በተያያዘ ቀደም ብሎ 100% የቤቱን ዋጋ ቆጥበናል ያሉት ነዋሪዎች በእጣው የተካተቱ ቢሆንም በፍርድ ቤት የተያዘ ጉዳይ በመሆኑ ቤቶቹ በእጣው አለመካተታቸው በመግለጫው ተገልጿል።